ለምንት ይዜሃር ኃያል በኃይሉ ወባዕል በብዝኀ ብዕሉ ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ። ኃይለኛ ለምን በኃይሉ ይመካል? ባለጸጋስ ለምን በሀብቱ ይተማመናል? ሞት እኮ አለ። ክርስቶስ ስለ ሞት ለገዛ ሥጋው እንኳን አላደላም። ሞትማ ለሚሞት ሰው ይገባዋል። የማርያም ሞት ግን በጣም ያስገርማል። ከዚህ ከታላቋና ጥንታዊቷ ገዳም በረከት ለማግኘት ዕረፍታ ለማርያም ብላችሁ ለመዘመር 600 ኪሎ ሜትር አቋርጣችሁ እዚህ ድረስ የመጣችሁ፣ ከአዲስ አበባ ድረስ ከእመቤታችን ከጥንታዊቷ ብርብር ማርያም ገዳም በረከት ለማግኘት የመጣችሁ ምዕመናን ወምእመናት፣ እዚሁ እንግዶችን በመቀበልና በዙሪያው ከእመቤታችን በረከት ለማግኘት የተሰበሰባችሁ ሁላችሁም በውስጥም በውጭም ያላችሁ ከሩቁም ከቅርቡም የተሰበሰባችሁ ኦርቶዶክሳውያን ክርስቲያኖች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን ለእመቤታችን በዓል በሰላም አደረሳችሁ። ያለፈውን ዘመንና ጊዜ ሁሉ በሰላምና በጤና ጠብቆ ለዚህች ዕለት ያደረሰን የአባቶቻችን አምላክ የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ያሸጋገረን ከርኩሰት ወደ ቅድስና የመለሰን ሞታችንን ሞቶ ሕይወትን የሰጠን የደከመ ጉልበታችንን በልዩ ፍቅሩ ያደሰልን ከእናት ልጅ በላይ ውድ የሆነ ወዶ የማይጠላ አንስቶ የማይጥል ሰጥቶ የማይቀማ ባርኮ የማይረግም የሚያለብስ የሚያከብር ሕይወት የሚሰጥ የድንግል ልጅ መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። ዓለምን ሁሉ ያዳነውን ጌታ ከሦስቱ አካል አንዱ አካል የሆነውን ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋውን ፍጥረቱን ሁሉ የፈጠረውን እግዚአብሔርን በመሃል እጇ የያዘች በማኅፀኗ የያዘች በጀርባዋ ያዘለች ጡቷን አጥብታ ያሳደገች በዚህ ዕለት ዕረፍቷ የሆነ የአምላካችን እናት እናታችን የመስቀል ስር ስጦታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ የጌታ ባለሟሎች ሁሉ ለቅኖች ምስጋና ይገባልና ስለ ቅንነታቸው፣ ስለ ደግነታቸው፣ ስለ ቅድስናቸው፣ ስለ ንጽሕናቸው ክብርና ምስጋና ይድረሳቸው። እንኳን ለዚህ ታላቅ በዓል አደረሳችሁ። አሁን በደንብ እልል ብላችሁ እግዚአብሔርን አመስግኑ። ለምንት ይዜሃር ኃያል በኃይሉ ወባዕል በብዝኀ ብዕሉ፣ ኃይለኛ ለምን በኃይሉ ይመካል ይላል አንድ ደራሲ። ባለጸጋ ስለምንድን ነው በሀብቱ ብዛት የሚተማመነው? እነዚህን ሁሉ ሞት ይቀድማቸዋል፣ ሞት ያስቀራቸዋል፣ ሞት ይበልጣቸዋል። ሰው ምንም ጀግና ቢሆን ይሞታል። ሰው ምንም ብርቱ ቢሆን ይደክማል። ሰው ምንም ቢሆን ታላቅ ቢሆን ያንሳል። ይህንን ሁሉ ሞት ያስተካክላል። ሞት ሁሉን እኩል ያደርጋል። ባለስልጣን የለ፣ ሚኒስትር የለ፣ ጀነራል የለ፣ ሳይንቲስት የለ፣ ኢንጂነር የለ፣ ቄስ፣ ጳጳስ፣ ፓትርያርክ የለ፣ ሁሉ ይሞታል። አሁን ትልቅ ሰው ቢመጣ፣ ጠቅላይ ሚኒስትሩ ወደዚህ ቢመጡ ጠቅላይ ሚኒስትሩ መጡ ይባላል። አይደለም እንዴ? ሞተው አስክሬናቸው ቢመጣ ግን ሬሳው መጣ ነው የሚባለው እንጂ ጠቅላይ ሚኒስትሩ መጡ አይባልም። ጀግና የሆነ ዓለምን ሁሉ ተቆጣጠርኩ የሚል ሰው ቢሞት እከሌ የሚባል የተከበረ ሰው ተብሎ የሚጠራው በሕይወት እያለ ነው። ሲሞት ግን ሬሳ ነው። ሚኒስትር እገሌ የሚባለው አይሰራም። ሬሳው መጣ፣ ሬሳው ተቀበረ፣ ሬሳው እንዲህ ሆነ ነው የሚባለው። የማይሞት የለም አለ ሊቁ። ሰው ለምን በኃይሉ ይመካል? ሞት እኮ አለ። ኃይለኛ ለምን በኃይሉ ይመካል? ሞት እኮ አለ። የኔ ቢጤውም ስሙ ሲሞት ሬሳ ነው። የሀገር መሪውም ሲሞት ስሙ ምንድን ነው? ንገሩኝ። ሬሳ ነው። በቃ ሰው አፈር ነው። ሰብእሰ ከንቶ ይመስል ወመዋዕሊሁኒ ከመ ጽላሎት የኀልፍ። ሰው ከንቱ ነገርን ይመስላል። ዘመኑ እንደ ጥላ ያልፋል። ሰው አፈር ነው። ዳዊት ለዚህ ነው እኛ እኮ አፈር ነን አለ።
ሚኒስትር ብንሆን ጀነራል፣ ሊቅ ብንሆን ታላቅ አፈር ነን። ተዘከር እግዚኦ ከመ መሬት ንሕነ፣ እኛ አፈር ነን። ሰው ሁሉ አፈር ነው። ግን አፈር ሆኖ አይቀርም። ከአፈርነት በኋላ ሌላ ትንሣኤ የሰራልን ክርስቶስን የወለደች እናት ሞትን የሚገድለውን ጌታ ወልዳ ሞታለች እኮ። ሊቁ ይሄን ነው ያለ። ኃይለኛ በኃይሉ እንዳይመካ ይሞታል። ባለጸጋ በሀብቱ እንዳይመካ ይሞታል። ንብረቱን ወደ ሰማይ transfer አያደርገውም። ሚሊዮን ብሮች ቢከመሩ ስትሞት ወደ ሰማይ ሌላ ባንክ የለም። ከአርባ ምንጭ ባንክ ወደ አዲስ አበባ ባንክ transfer ማድረግ ትችላለህ። ከአርባ ምንጭ ከዚህ ከምድር ላይ ካለው ግን ወደ ሰማይ ብርህን ትችላለህ? አይቻልም። ቅድስና ግን transfer ይደረጋል። እዚህ የምናስቀምጠው ባንካችን ቤተ ክርስቲያን ናት። የምናጠረቅመው ብራችን ቅድስና ነው፣ ደግነት ነው፣ ሀብት ነው፣ ምጽዋት ነው፣ ርኅራኄ ነው፣ ንጽህና ነው። እሱ ወደ ሰማይ ይሻገራል። ለምድሩ የማይቋረጥ በረከት የሰጠች ድንግል ማርያም አሁን በሰማይ አለች። ስሟ ለዘላለም የተመሰገነ ይሁን። መላእክት ሁሉ እመቤታችን ሞታ አልቀረችም። ስጋዋን ሲያፈልሱ ተበሃሉ በሰማያት እለ ኪያኪ አፍለሱ ይልና ማርያምሰ እንተ በምድር ታንሶሱ። ስሟ ለዘላለም የተመሰገነ ይሁን። ቅዱሳኑ መላእክቱ በሰማይ ተባባሉ። እመቤታችንን ወደ ላይ እየወሰዱ እያፈለሱ ማርያም እኮ በምድር ትመላለሳለች። የእኛ እናት ድንግል ማርያም ስሟ የተመሰገነ ይሁን። ማርያምማ በምድር ትመላለሳለች። ለዚህ ነው ዛሬ ነገሰች የምንላት። ሞተች ብለን አይደለም የምናከብረው። በእረፍቷ ነገሰች። ስሟ ለዘላለም የተመሰገነ ይሁን። የፍጥረት ሁሉ ንግሥት ግን እርሷም ሞታለች። ምን ሆናለች? ሞትን ቀምሳለች። እያድለወ ሞተ ክርስቶስ ለሥጋ አባሉ። ሞት እኮ አለ። ኃይለኛ በኃይሉ አይመካ፣ ባለጸጋ በሀብቱ አይመካ። ክርስቶስ ለገዛ ስጋው እንኳን አላደለም። እናቴ ሆይ ሞትን ቅመሽ አላት። ሞት የሞት ገዳይ ወልዳ ከዛ ምን አለ? ሞትሰ ለመዋቲ ይደሉ፣ ሞትማ ለሚሞት ሰው ይገባዋል አለ ሊቁ። ግን የማርያም ሞት ሞታ ለማርያም ያጽብ ለኩሉ፣ የማርያም ሞት በጣም ያስደንቃል አለ። ማርያም ማናት? የመጀመሪያው ሰው አባታችን አዳም ሲወድቅ እንዲነሳ እግዚአብሔር መጥቶ የከተመባት የእግዚአብሔር ከተማ ሀገረ እግዚአብሔር፣ ነኪር ነገሩ ለእግዚአብሔር፣ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር የተባለላት፣ በአንቺ ድንቅ ነገር ይነገራል፣ ድንቅ ነገር ይሆናል የተባለላት ሀገረ እግዚአብሔር ድንግል ማርያም የእግዚአብሔር ከተማ ስሟ ለዘላለም የተመሰገነ ይሁን። ማርያም እርሷ ናት። የመጀመሪያው ሰው ሲፈጠር ሰው ለክብር ነበር። ኃጢአት ሰርቶ ተዋረደ። በለስ በልቶ ልብሱን አወለቀ፣ እርቃኑን ቀረ። እርቃኑን የሆነውን ትውልድ ሊያለብስ እግዚአብሔር በስጋ ማርያም ወደ ዓለም መጣ። አዳም ኮነ ከመ አሐዱ እምኔነ ሲል በሕሊና አምላክ ድንግል ተስላ ትኖር ነበር። ስሟ ለዘላለም የተመሰገነ ይሁን። አዳም በገነት ሲበድል እግዚአብሔር እመቤታችንን በሕሊናው ቀረጻት። በእግዚአብሔር ሕሊና ታትማ የኖረች ድንግል ዘመኑ ሲደርስ የእግዚአብሔር መልአክ መጣ። ነጸረ አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ። እግዚአብሔር አብ ዓለምን ለማዳን ከሰማይ ወደ ምድር ተመለከተ። ምስራቅና ምዕራብን ሰሜንና ደቡብን ተነፈሰ፣ አሻተተ፣ ደግ ሰው ፈለገ። ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። ወአፍቀረ ስነኪ፣ አንቺን ወደደ። ወሰምረ መዓዛ ዚአኪ፣ ደም ግባትሽን ወደደ። ከላይ የሚታየውን ቆዳ አይምሰላችሁ። ድንግል ውስጧ የማይለካ የማይቀመር የማይተመን ልዩ ውበት አለ። ቅድስናዋ፣ ድንግልናዋ፣ ንጽህናዋ፣ ደግነቷ፣ ቸርነቷ፣ ርኅራኄዋ ስሟ ለዘላለም የተመሰገነ ይሁን። ሁሉ ያላት ናት። ፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን ልጅ እግዚአብሔር አምኖ ወደ እናታችን ላከ። ሂድ ልጄ ሆይ ውረድ ተወለድ። ዓለም ሁሉ ክፉ፣ ዓለም ሁሉ ገዳይ፣ ዓለም ሁሉ ጨካኝ በሆነበት፣ ዓለም ሁሉ ጨለማ በሆነበት አንድ ብርሃን ልጁን ሂድ የምትገባበት ማህፀን ቅዱስ ነው ብሎ ላከው። ድንግልም ፈጣሪዋን ለመውለድ የመልአክ ብስራት ሰማች። ገብርኤል መጣና ወደ እመቤታችን ምን አላት? ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ አንቺ ከፍጥረት ሁሉ የተለየሽ እኮ ነሽ። ቡርክት አንቲ እምአንስት፣ ከሴቶች መካከል ልዩ ናት እመቤታችን። በመጽሐፍ ቅዱስ ገብርኤል ሲላክ ይላል በናዝሬት ገሊላ ወደምትገኝ ወደ አንዲት ድንግል፣ ኀበ አሐቲ ድንግል ይላል። ተላከ፣ ተፈነወ ገብርኤል መልአክ፣ ሂድ ብሎ ተላከ። እግዚአብሔር አንድ ልጁን ሰደደ። ገብርኤል መጣና ጸጋ የሞላብሽ ወይ ሰላምታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው አላት። አሁንም ደስ ይበላት የእኛ እናት፣ ስሟ የተመሰገነ ይሁን። ደስ ይበልሽ እግዚአብሔር ከአንቺ ጋር ነው አለ። እንዴት ይሆንልኛል? ይሄ ሰላምታ ለእኔ አይገባኝም አለች። ሔዋንና እመቤታችንን ለዩ። ሔዋን ሰይጣን ሲያሞጋግሳት በአንድ ጊዜ እሺ አለች። በለስ በላችና ተራቆተች። እመቤታችን ግን መልአክ ሲያበስራት ሲያሞጋግሳት አይገባኝም ይሄ አለች። ድንግል ጸንሳ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ሲል መጽሐፉን እያነበበች ይችን እናት አይቼ ባገለገልኳት ትል ነበር። ያቺ እናት አንቺ ነሽ አላት እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። ማርያም እርሷ ናት እንግዲህ ሰማይና ምድር የማይችሉትን ትችል ዘንድ የመልአክ ድምፅ የሰማች። ከዚያ በኋላ ነው መልአኩ ወደ እርሷ ገብቶ ደስታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው፣ አንቺ የተለየሽ አንዲት ነሽ። መጽሐፉ አንዲት ድንግል አለ። ሌሎች የሉም እንደዛ ከተማ አሉ። የእመቤታችን ድንግልናና የእንደርሱ ድንግልና ይለያያል። እርሷ ቅድመ ወሊድ፣ ጊዜ ወሊድ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ወሊድ ድንግል ዘላለም ናት። ስሟ ለዘላለም የተመሰገነ ይሁን። ንጽሕት ናት እመቤታችን። ድንግልናዋን ሳይጥስ እግዚአብሔር ሳይከፍት ገብቶ ወጣ። ሕዝቅኤል ነብዩ ይናገራል። አልቦ ዘይበውእ ዘእንበለ እግዚአብሔር ይላል። እግዚአ ኃያላን ቦአ ውስቴታ ወወፅአ ይላል ኢሳይያስ ሕዝቅኤል 44 ቁጥር 1። ወደ ምስራቅ ደጃፍ ወሰደኝ፣ ወደ ፀሐይ መውጫ አደረሰኝ። በሩ ዝግ ነበረ። ይሄ ዝግ ሆኖ ይቆያል። የሰራዊት አምላክ እግዚአብሔር ገብቶ ይወጣል። ከወጣም በኋላ ዝግ ነው አለ። ማርያም በድንግልና ፀሐይን ወለደች። ስሟ ለዘላለም የተመሰገነ ይሁን። የምስራቅ ደጃፍ የተባለች ሰማይ እርሷ ናት። ተመሲለኪ ሰማየ እንተ አስረቂ ፀሐየ፣ ሰማይን መስለሽ ፀሐይን አወጣሽ። ተመሲለኪ ገራህተ እንተ ፈረይኪ ስርናየ፣ እርሻ ሆና ስንዴ ያበቀለች ገራህተ ሰሉስ ትባላለች። ማርያም ይቺ ናት። ማናት ለሚሏችሁ ሳይተክሏት ውሃ ሳያጠጧት የለመለመች የአሮን በትር፣ ዘር ሳይዘራባት ያበቀለች የማክሰኞ እርሻ፣ በድንግልና ጸንሳ በድንግልና የወለደች ድንግልናዋ ያልተነካ ሕዝቅኤል ያያት ደጃፍ ማንም ያልገባባት ያልወጣባት እግዚአብሔር ፈጣሪዋ በማኅፀኗ የከተመባት ማርያም እርሷ ናት። መላእክትን የሚያስደንቅ ቅድስና የያዘች። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ አንከሩ ለእግዚአብሔር ምንድን ነው የሚለው? ለእጓለ እመሕያው ሰምሮ። ሰውን እንዴት ወደደው? አንከሩ ወይብሉ ለእጓለ እመሕያው ሰምሮ ነው። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ ሰገዱ እንዘ ይብሉ ለእጓለ እመሕያው ሰምሮ። ከአንቺ የነሳውን ሥጋ ለብሶ ይላል። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ ለእጓለ እመሕያው ሰምሮ ነው። ከአንቺ የነሳውን ሥጋ የእኛን ሥጋ ለብሶ ባዩት ጊዜ ሰውን እንዴት ወደደው አሉ። እግዚአብሔር ሰውን እንዴት እንደወደደው ከእመቤታችን በመወለድ አሳየን። የእኛን ሥጋ በመልበስ አሳየን። ማርያም ማናት? ከእግዚአብሔር ያዛመደችን የእኛ ዘመድ ናት። ስሟ የተመሰገነ ይሁን። እግዚአብሔር በሥጋና ደም በደም ከእኛ ጋር የተዛመደባት ናት ማርያም። ለእጓለ እመሕያው ሰምሮ አንከሩ እንዘ ይብሉ ለእጓለ እመሕያው ሰምሮ። እንዴት ሰውን ወደደው ብለው አደነቁ። ሰውን እንዲህ እስከ መሆን ድረስ እግዚአብሔር እንዴት ወደደው? ማርያምን በመምረጥ እግዚአብሔር ዓለምን መውደዱን ገለጠ። ከድንግል ማርያም ለመወለድ ድንግል በማኅፀኗ ቅዳሴ የሰማች እናት ናት። ንጉሥ ከሰራዊቱ አይለይም። እግዚአብሔር ለአንዲት ሰከንድ ከምስጋና ተለይቶ አያውቅም። እሷም በማኅፀኗ ድምፅ ትሰማ ነበር። ያ ጠባብ ማኅፀን እግዚአብሔርን ያህል አምላክ ይዞ ምስጋና ይንቆረቆርበት ነበር። ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ድምፀ እመላእክት ይላል። በሆዷ አዘንብላ ቅዳሴ ትሰማ ነበረ። የእኛ እናት ማርያም ስሟ ለዘላለም የተመሰገነ ይሁን። የፀሐይ መውጫ ምስራቅ፣ የፀሐይ መገለጫ ሰማይ ሆነች። ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐየ ጽድቅ እኮ ነው። እውነተኛ ፀሐይ የወጣባት ሰማይ ናት ድንግል። ዛሬ የምናከብራት እመቤት ይህችን እመቤት ናት። ይገርማል የእርሷ ሞት አለ ሊቁ። እንግዲህ ሞት ለሚሞት ሰው ይገባዋል፣ ለአዳም ዘር ሁሉ ይገባዋል። ግን ሞትን ለማጥፋት የተለየች ሆና የተገኘች ወኢረከበ ዘከማኪ የተባለች የማትተካ ፈጣሪዋን እሹሩሩ የምትል እናት አስባችሁታል? እግዚአብሔር አልቅሶ ጡቷን አጥብተዋለች እኮ እንዴ። በጎለ እንስሳ ተወድየ አምኃ ነግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳየ። በእንስሳት በረተኛ የሰው ልጆችን እጅ መንሻ ተቀበለ ይላል። እውነት ነው። የዓለምን ኃጢአት የሚያስተሰርየው በግ በበጎች መካከል ተወለደ። ክብርና ምስጋና ለስሙ ይሁን። ማርያም የበጉ እናት ሆነች። ካህናቱ ከማርያም የተወለደውን በግ ይምጣ አሉ። በግዕ ይምጻእ ንርአዮ በአዕይንት ወንጥብሖ በአእዳው አሉ። ከመ ንትፈሣሕ ቦቱ፣ እንድንደሰትበት ይምጣ በጉ። በእጃችን እንፈትተው፣ እንረደው፣ እንብላው፣ ብሉኝ ብሏል። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ሥጋዬን የበላ ደሜን የጠጣ ለዘላለም ይኖራል ተብሏል። ለዘላለም ይኖራል። እየሰማችሁ ነው። ያንን እንጀራ ማርያም ወለደችው። የእንጀራ ቤት ሆነች። ስሟ ለዘላለም የተመሰገነ ይሁን። ማርያም ማለት እርሷ ናት፣ የእግዚአብሔር እናት። በታሪክ ውስጥ ድንግልን የሚያክል ማንም የለም፣ የሚተካም የለም። ሰው ሁሉ ቅዱስ መሆን ይችላል፣ ድንግልን ማከል ግን አይቻልም። ሌሎች ደናግላን ተፈትሖ አለባቸው። የሥጋ እንኳ ባይኖርባቸው ያለው አይጠፋቸውም፣ ሰው ናቸው። ማርያም ልዩ ናት። ኵለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ፣ ሁለንተናሽ ውብ ነው በእኔ ዘንድ አለው ሰሎሞን። ፀሐይ እምሊባኖስ እኅትየ መርዓት፣ እሷ መሆኑን ለመጥቀስ ሊባኖስ ላይ ተወልዳ እንደምትመጣ ያውቃልና እህቴ ሆይ ከሊባኖስ ነይ አላት። አባቱ ዳዊት በገና ይዞ ስምዒ ወለትየ ብሏታል። ፈተወ ንጉሥ ስነኪ፣ እግዚአብሔር ውበትሽን ወዷል። ወአጽምዒ እዝነኪ ብሏታል። ልጄ ሆይ ስሚ፣ ጆሮሽን አዘንብዪ ብሏት፣ ወትቀውም ንግሥት በየማንከ እያለ እግዚአብሔርን አመስግኖታል። ንግሥቲቱ ድንግል ናት። ልጄ ሆይ ዳዊት አላት። የዳዊት ልጅ ሰለሞን እህቴ ሆይ ከሊባኖስ ነይ አላት። ድንግል የተወለደችው ሊባኖስ ተራራ ላይ በደጅ ነው። እሷ ደጅ ተወለደችና ዓለምን ለማዳን የመጣውን ልጇን በደጅ ወለደችው። ለዓለም ድህነት እናትና ልጁ ደጅ ተወልደው ደጅ የወደቀውን ትውልድ ወደ ቤቱ አስገቡት። የመዳናችን ምክንያት ናት። ስሟ ለዘላለም የተመሰገነ ይሁን። ልጇ ኢየሱስ ደጅ ወለደችው። ማርያም ፈጣሪዋን የወለደችው ናት፣ እርሷ ናት። የዓለምን ኃጢአት ይቅር የሚለውን በግ በበጎች መካከል ወለደችው። እረኛ ሆኖ ትውልዱን የሚታደገውን የነፍሳችንን እረኛ ማርያም ወለደችውና እረኞች ዘመሩለት። ፀሐይን አውጥቶ የሚያሞቅ እግዚአብሔር በረደውና በቁራጭ ጨርቅ ጠቀለለችው። ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ የሚለብሰው አጥቶ በረደው። ለትውልድ ሙቀት የሚሰጥ በእንስሳት ትንፋሽ ተሟሟቀ። ዓለም ያን ያክል ርቆ ነበር ከእግዚአብሔር። ሊያቀርበን ለራቅነው ለእኛ እግዚአብሔር ከሰማይ ሲወርድ ድንግልን መረጠ። ይህንን ሁሉ ድንቅ ተአምር የያዘች ዛሬ የምናከብራት ድንግል ማርያም ናት። ስሟ ለዘላለም የተመሰገነ ይሁን። ምኑን ተናግረን እንጨርሳለን ስለ እመቤታችን? ከምንም ጋር የማይነጻጸር ሰብዕና ሰው ነች፣ ግን ይገርማል። ልዩ ናት፣ ከሰው እንቁ ናት እመቤታችን። የምታበራ እንቁ። እንቁ በጨለማ ያበራል። እንቁ በ22ቱ ስነ ፍጥረታት የተፈጠረው መሬት ሲፈጠር እንቁ አፈር ነው። ይገርማል። የአፈር ጠባይ ምንድን ነው? ቆሪርነትና ጽሉምነት ነው። አፈር ቀዝቃዛ ነው፣ ጨለማ ነው። እንቁ ግን ከዚህ ውስጥ ልዩ ነው። እንቁ ፀሐይ ነው። እንቁ ያበራል። ከአፈር ውስጥ የተገኘ። አንድ ሊቅ ስለ እመቤታችን መፈጠር አፈር ነሽ ይላታል፣ ግን ልዩ አፈር ይላታል። እምጽቡር ጽሩየ ገብራ፣ ከአፈር መካከል ከጭቃ መካከል ንጽሕቷን ሰራት። ማናት ከአፈር መካከል ንጽሕቷ አፈር? እንቁ። እንቁ አፈር ነው፣ ግን አፈር ነው ብለህ ታልፈዋለህ? ኮትኩተህ ችግኝ አትተክልበትም፣ ለብቻ ትወስደዋለህ። ማርያም ከፍጥረት መካከል ከኛ ከአፈሮቹ መካከል እንቁ ናት። ስሟ ለዘላለም የተመሰገነ ይሁን። ግን ሰው ነች። ማርያም ማናት ካልከኝ ይቺ ናት ማርያም። በጉን ወልዳ የሰጠችን፣ እንደ ሕፃናት አለቀሰ። ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳየ ይላል። እንደ ሕፃን አለቀሰ። እሹሩሩ ልጄ እሹሩሩ አምላኬ እያለች አሳደገች። ይሄ ለማንም አይሰጥም፣ ለእርሷ ብቻ፣ ለአንድዬ እናት ለድንግል ማርያም ለእናታችን ብቻ፣ ለእርሷ ብቻ ተሰጠ። እግዚአብሔርን እሹሩሩ አለችው። በቃ የለም፣ ማንም አያገኝም ይሄን። ለዚህ ነው የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያት በሙሉ ተሰብስበዋል ብሎ ስማቸውን ጠራና ሴቶቹንም ጠራና እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ጋር ለጸሎት ይተጉ ነበር። ከሴቶችና ከኢየሱስ እናት ከማርያም ጋር፣ ከሴቶች ልዩ ናት። ተቀላቅላ አትጠራም ማርያም።
እንዳትቀላቅሏት ማርያምን። በሰውነት በፍጥረት አንድ ናት ከኛ ጋር፣ ግን ልዩ ናት፣ እንቁ ነች። ከአፈር ውስጥ የወጣ እንቁ ተራራ ላይ ሲቀመጥ በጨለማ ያበራል። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ ወብርህት ከመ ፀሐይ ወሠናይት ከመ ወርኅ መደንግጽት ከመ ሥርዓት ይላታል። ሑረታቲሃ ዘምስጢር። ይቺ ማናት? እንደ ዓላማ ይዞ እንደተሰለፈ ሰራዊት የምታበራ። ይቺ ማናት? እንደተሰለፈ ሰራዊት የምታስፈራ፣ ከፀሐይ የበራች ከጨረቃ የደመቀች፣ ወሠናይት ከመ ወርኅ ሑረታቲሃ ዘምስጢር። ይቺ ልዩ ማናት ይላታል። እርሷም ከሊባኖስ የምትመጣዋ ማርያም እናታችን ናት። ስሟ ለዘላለም የተመሰገነ ይሁን። የእግዚአብሔር እናቱ እርሷ ናት። ሞታ ለማርያም ያዕጽብ ለኩሉ የተባለላት፣ ፈጣሪዋን በጀርባዋ ያዘለች፣ ከአፈር የሰራትን እግዚአብሔርን እሹሩሩ ብላ ጡቷን አጠባችው። በእናቶች ጡት ውስጥ ወተት የሚያዘጋጅ እግዚአብሔር በእናቱ ጡት ለራሱ ወተት አዘጋጅቶ ተወለደ። ማርያምም ሳትሰስት ልጇን ጡት እያጠባች አሳደገችው። ማንም እመቤታችንን አይተካከልም። ስሟ የተመሰገነ ይሁን። እግዚአብሔር ከጡቷ ጠብቷል። ፈጣሪዋን ድንግል ወለደችው አለ ሊቁ። እሱም የፈጠረውን ስጋ ተዋሃደ። ይህ ምስጢር ድንቅ ነው ብሎ አለፈው። በቃ ምን ትሉታላችሁ? ወፍ እንዴት በሰራችው ጎጆ ውስጥ ትፈለፈላለች ይላል አንድ ጸሐፊ። እግዚአብሔር በሰራው ዓለም ውስጥ ተወለደ። በሰራት ድንግል ውስጥ ተወለደ። ከፍጥረት መካከል እሷን አገኘ። ሞትሰ ለመዋቲ ይደሉ፣ ሞታ ለማርያም ያዕጽብ ለኩሉ። በጣም ይገርማል። ሞት ለሚሞት ሰው ሁሉ ይገባዋል። የማርያም ሞት ግን እጅግ ያስደንቃል። ልጇ መጥቶ ሞትን ቅመሽ አላት። የሞትን ጌታ ወልጄ እንዴት ብላለች። በሲኦል የሚሰቃዩ ነፍሳትን ቢያሳያት ለነዚህ አንዴ ብቻ ሳይሆን ሰባቴ ልሙት አለች። የእኛ እናት ርርኢት ስሟ የተመሰገነ ይሁን። ርርኢት እመቤት። ስለዚህ ዓለምን ከሲኦል ለማውጣት የተወለደው ክርስቶስ በክብር ከሰማይ ወረደ። ጥር 21 ቀን በዕለተ እሁድ በ49 ዓመተ ምህረት በ64 ዓመቷ የአምላክ እናት እናታችን አረፈች። ሞትን ቀመሰች። ልጇ ሞትን ገድሎ ሲኦልን መዝብሮ ገነትን ሞልቷል። ዓለም ሁሉ በወንጌል ናኝቷል። የክርስቶስ ድንቅ ተአምር ለዓለም ሁሉ ሲነገር እየዋለ ነው። እሷ ስታርፍ አይሁድ ደነገጡ። ምን እናደርግ አሉ። ልጇ ሞተ ተነሳ ተብሎ ይኸው ስቃያችንን እያየን ነው። ሰቃልያነ ክርስቶስ ተብለናል። ታዲያ አሁን ምን እናደርግ አሉ። ስጋዋን ወስደን እናቃጥለው አሉ። በእሳት የሚጠፋ የሚመስላቸው ሰዎች አሉ። እውነትን በእሳት ለማጥፋት እሳት በእሳት ይጠፋል? ክርስቲያኖች እሳት ናቸው፣ በእሳት አይጠፉ፣ በእሳት ይበዛሉ እንጂ። እሳት ላይ ቤንዚን ብታርከፈክፍበት ይጠፋል? ንገሩኝ እስቲ። አሁን ኦርቶዶክስ ላይ እየተደረገ ያለው ይሄ ነው። ባለስልጣናቱ አልገባቸውም። ጣታቸውን ኦርቶዶክስ ላይ ይጽፉና ሲቆራረጥ ይኖራል እጃቸው። አፋቸውን ቤተ ክርስቲያን ላይ ያላቀቁትና ሲፈረፈር ይውላል አፋቸው። እመኑኝ፣ ቤተ ክርስቲያንን ተናግሮ በሰላም የኖረ ማንም የለም። እነዚህም ተረኛ ኃላፊዎች ናቸው፣ ቤተ ክርስቲያንን የነቀፉ ሁሉ። ጊዜ ተጠቅሞ ቤተ ክርስቲያን ላይ እጁን የዘረጋ ጣት ይሰበራል። እመኑኝ፣ ሰባሪው እግዚአብሔር ነው። ሚልክያስ ምዕራፍ 2 ቁጥር 17 ላይ እግዚአብሔር ሰባሪ ነው፣ ከፊት ይቀድማል ይላል። ለተዋሕዶ የሚቀድምላት እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ሐዋርያት የሰበኩላትን ክርስቶስ የዋጃትን በዘር አልተፈበረከችም ተዋሕዶ። ሰው አልመሰረታትም ተዋሕዶ። ቤተ ክርስቲያንን ሰው አልሰራትም። ድንግል ማርያምንም ሰው አይደለም የሰራት። ኪያኪ ሠናይት ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮት ስሙ ነው። አንቺን መልካሚቷን የፈጠረ ለዓለም ቤዛነት እግዚአብሔር ይመስገን። ክብርና ምስጋና ለስሙ ይሁን። ከማይጠፋ ሆኖ የተሰራችው ለራሱ ቤት አድርጎ ሰርቷታል። አስቀድሞ ያስቀመጣት ናት። ኢየሱስ የሚለው ስም አስቀድሞ ሲዘጋጅ የኢየሱስ እናትም በዚያ ተዘጋጅታ ነበር። በሕሊና አምላክ እንኳን እርሷ እኛ ዛሬ እዚህ ለመቆም ከዘላለም ዘመናት በፊት እግዚአብሔር ለእኛ አዘጋጅቶልናል ይላል ቅዱስ ጳውሎስ። በሕሊና አምላክ እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ ነው። ከዓለም በፊት በአምላክ ሕሊና ታስባ ትኖር ነበረ። ወልድን ለመውለድ ተመርጣ ነበረ። እሷን ለማጥፋት እነ ታውፋንያ ሮጡ። የዘመኑ ታውፋንያዎችም እነዚህ ናቸው። ታውፋንያ እጁ ይቆረጣል፣ እመኑኝ። ተዋህዶን የሚገፋ ታውፋንያ ሂድና አቃጥላት ተባለ። እመቤታችንን አስከሬኗን በወርቅ መግነዝ አዘጋጅተው፣ አጎበር አዘጋጅተው ይዘዋት ጽና እያጠኑ ሐዋርያት ይዘዋት ሲሄዱ ታውፋንያ ጠጋ ብሎ አጎበሩን ያዘው ሊያቃጥል እመቤታችንን ስጋዋን።
ሊገፋው። በዚያ ጊዜ የእግዚአብሔር መልአክ ወረደና ቅዱስ ሚካኤል ሁለት እጁን ቆርጦ ጣለው። ክብርና ምስጋና ለአምላካችን ይሁን። እመቤታችን አስከሬኗ የተኛበት አጎበር ላይ የታውፋንያ እጅ ተንጠልጥሎ ቀረ። ሐዋርያት ደነገጡ። ሰውነቱ መንምኖ ከታች ያለቅስ ጀመር። ምንድን ነው ብለው እነ ጴጥሮስ ቢያዩ ሊያቃጥል ሊገፈትር ነበር የመጣ፣ ወደ እሳት ሊወረውር ሊለበልበው ነበር። አልቻለም። እጁ ተቆረጠ። ዛሬም ቤተ ክርስቲያን ላይ የፈለጉትን የሚያደርጉ እጆች ይቆረጣሉ። ቤተ ክርስቲያን ላይ ክፋት የሚናገሩ አፎች ይዘጋሉ። እመኑኝ። አሜሃ ዕለተ የዚያን ቀን ትብህም አፍ ወትትሐሰር ልሳን ነው። አፍ ይዘጋል፣ ልሳን ይቆለፋል። ማንም እግዚአብሔርን ተናግሮት ኖሮ አያውቅም። እመኑኝ። ሄሮድስ ወድቋል። የዘመኑም ሄሮድስ ይወድቃል። እነ ታውፋንያ ተቆርጠዋል። የዘመኑም ታውፋንያዎች ይቆረጣሉ። ተዋሕዶ ላይ እጁን የዘረጋ ይቆረጣል። እመኑኝ። ኖረን ለማየት ያብቃን መድኃኔዓለም ሁላችንንም። ታውፋንያ ማልቀስ ጀመረ። እድለኛ ነው ታውፋንያ እኮ። እመቤቴ ሆይ ማሪኝ አላት። ድንግል ሞታለች እኮ ግን ድምፅ አሰማች። ሞቶሙ ለጻድቃን ሕይወቶሙ ውእቱ። በክርስቶስ የሚሞቱ ሕያዋን ናቸው። የክርስቶስ እናትማ ሕያዊት ናት። ስሟ የተመሰገነ ይሁን። ሕይወት ናት። ክብርና ምስጋና ለስሟ ይሁን። የአምላካችን እናት። ጴጥሮስን ጠራችው። እጁ ይገጠምለት አለ። እጁ ተገጠመለት። መድኃኔዓለም ኢየሱስ ክርስቶስ ከልዕልና ወረደ። ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና አለ ቅዱስ ያሬድ። ከልዕልናው ከክብሩ ወረደና እመቤታችንን ይዟት ከነሱ ተሰወረ። ጥር 21 በ49 ዓመተ ምህረት ዕለተ ሰንበት ዓለሙ ሁሉ ተጥለቅልቆ ነበር። የሞቱም በሕይወት ያሉም ቅዱሳን ከመላው ዓለም ተሰብስበው መጥተው ነበር። የአምላክ እናት ስላረፈች ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። የሚሞት ሰው ሁሉ ሞት ይገባዋል። የማርያም ሞት ግን ያስደንቃል። ቅዱሳንን ከመቃብር ጠራቸው። ከብሔረ ሕያዋን የተሰወሩትን ጠራ። ተሰብስበው መጥቶ ኢየሩሳሌምን ሞሏት። በዘመኑ አንድ ዲዮናስዮስ የሚባል ፈላስፋ ሃይማኖተ አበው የጻፈው ሰውዬ ይህን ትዕይንት ጽፎ መዝግቦታል፣ እግዚአብሔር ስለፈቀደ። ማክሲመስ ዘ ኮንፌሰር የሚባል ሰው የዚህን ሰው ምስክርነት በሚደንቅ ሁኔታ ጽፎ አዘጋጅቶታል። ስለ እመቤታችን እረፍት በአይን ያዩ ሰዎች የዘገቡት የተሰነደ ታሪክ አለ የእመቤታችን እረፍት። ለዚህ ነው ዓለም ሁሉ ትንሣኤዋን እርገቷን ያለማቅማማት ያመነው ዓለም ሁሉ ለዚህ ነው። የኛ ሀገሮቹ ተሐድሶች ናቸው ማመን ያቃታቸው። ምክንያቱም ያለ ንባብ የካዱ ስለሆኑ፣ ያለ እውቀት የወጡ ስለሆኑ መጻሕፍትን ሳይመረምሩ ለመካድ ሞክረዋል። መጻሕፍት ሁሉ ግን ተናግረዋል። በሁሉም ቋንቋዎች literature የተጻፈበት ቋንቋ ሁሉ ማርያም ሞታ ተነስታለች፣ አርጋለች ይላል። ስሟ ለዘላለም የተመሰገነ ይሁን የአምላካችን እናት። በሚገርምና በሚደንቅ ሁኔታ የእነዚህ ቅዱሳን ተሰብስበው ሳለ መድኃኔዓለም እናቱን ወሰዳት። ሞትሰ ለመዋቲ ይደሉ፣ መቃብሩ በነሐሴ ነው። ደርሰን ለመማማር ያብቃን ሁላችንንም። ሞት በጥር በነሐሴ ምን ይባላል? መቃብር። የነሐሴውን አልተርክላችሁም፣ ትምህርቱን እዚህ ጨርሳለሁ። ሊቁ ግን ለምንድን ነው ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ ለምን አለ? ሞት ለሚሞት ሰው ሁሉ ይገባዋል። የማርያም ሞት ግን ያስደንቃል ለምን አለ? እውነት ነው። የሞት ገዳይ እናት እንዴት ትሞታለች? የመድኃኒት እናት እንዴት የሞት መድኃኒት ታጣለች? አባሉ ክርስቶስ ፍትሐዊ ነው። እናቴ ሆይ ሞትን ቅመሺ፣ እኔም ሞትን ለመግደል ሞትን ቀምሻለሁ አላት። እኔም ሞትን ለመግደል ሞቼ ተነስቻለሁ። ሞተሽ አትቀሪም፣ ትነሻለሽ። ትንሣኤሽንም ሊቃውንቱ ይዘክሩልሻል፣ ከመ ትንሣኤ ወልዳ እያሉ ይዘምሩልሻል። ስለዚህ እኔ ትንሣኤ እሁድ እንደሆነ ያንቺ ትንሣኤ ማክሰኞ ይሆናል አላት። ጊዜው ሲደርስ ለመማማር ያብቃን። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። የዛሬውን በዓል ያከበርነው የማርያም ሞት ያስደንቃል ብለን ነው። የጴጥሮስ በረከት እንዲደርሰን ታውፋንያ የሆንን ሰዎች ካለን ንስሐ እንድንገባ ለእድላችን አስተርእዮ ማርያም ተገለጠ ወይንም እንዲከበር ሆነ። ስለዚህ አስተርእዮ የአማኞች ብቻ ሳይሆን የነ ታውፋንያም ነው። ጣትህን ወደ እመቤታችን የቀሰርክ ታውፋንያ እጁ እንደተቆረጠ ይቆረጣልና አልቅሰ የታውፋንያ እጅ እንደተተከለ የእጅ የልብህ እጅ ይተከልልህ፣ ኑፋቄ ይወገድ። ያላመናችሁ እመኑ። ማርያም ሞትን ቀምሳ ተነስታለች፣ አርጋለች። ስሟ የተመሰገነ ይሁን። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ሞት ለሚሞት ሰው ሁሉ ይገባዋል። የማርያም ሞት ግን እጅግ ያስደንቃል። እውነት ነው። ሳይንቲስት ቢሞት ሳይንቲስት ይተካል። ኢንጂነር ቢሞት ኢንጂነር ይተካል። ወታደር ቢሞት ወታደር ይተካል።
ዘማሪ ቢሞት ዘማሪ ይተካል። ሰባኪ ቢሞት ሰባኪ ይተካል። ጳጳስ ቢሞት ይተካል። ሊቅ ቢሞት ይተካል። ፓትርያርክ ሞቶብን ቀብረን ተክተናል። ጠቅላይ ሚኒስትር ሞቶብን ቀብረን ተክተናል። እንደውም ስንለዋውጣለን። ይኸው የማይሞት የለም፣ ሁሉ ይሞታል፣ ይተካል። ማርያም ግን አትተካም። ክርስቶስ ድጋሚ አይወለድም። አንድ ናት። እንዴት ሞትን ቀመሰች? ይገርማል። አንድም ልጇን ሞትን ገዳይ፣ አንድም ደግሞ እርሷ የማትተካዋ እንዴት ሞተች? ሞታ ለማርያም ያዕጽብ ለኩሉ። ለዚህ መልሱ ኢያድለወ ሞተ ክርስቶስ ለስጋ አባሉ የሚል ይሆናል። ለገዛ ስጋው ሳያደላ ሞትን እንድትቀምስ የከረመበትን የኖረበትን 9 ወር ከ5 ቀን የቆየበትን ማህፀን አፈር ገብቶ እንዲወጣ ፈቀደ። ሞት አይቀርም፣ ንስሐ ገቡ። ሞት አይቀርም፣ መሻገሪያ ነው፣ ተሻገሩ። መሻገሪያ ድልድያችን ማርያም እናታችን ናት። አዎ፣ የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ድልድይ ሆይ ይላታል። ከምድር እስከ ሰማይ የምትደርሺ መሰላል አንቺ ነሽ። ወብኪ ታደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ ይላታል። ፍጥረት ሁሉ የታደሰባት ማርያም ሞትን የቀመሰችበት ቀን ነው። የሞቷ ጉዳይ ግን የታውፋንያ እጅ የተተከለበት፣ ሐዋርያት እጹብ ያሉበት፣ ዮሐንስ ሄዶ ያለችበትን ያየበት ነው። እንደ ዮሐንስ ሰማይን ለማየት ያብቃን። እንደ ታውፋንያ የካድነው እጃችንን ይመልስልን። እግዚአብሔር ፈውስ ይስጠን። ያለነው ደግሞ በእመቤታችን አምነን የልጇን ስጋና ደም ቆርበን ልጇን አምልከን እሷን አክብረን መንግስቱን ለመውረስ ያብቃን። ይቆየን። ስብሐት ለእግዚአብሔር።